መፈጸሚያው በክርስቶስ ኢየሱስ ነው የሚለው ነገር ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲያወራ ተመልክተናል ማለት ነው። ስለዚህ ምንድነው እየተወራ ያለው ሲባል መታጠብን ነው የሚያሳየው። Regeneration አይደለ? ስንወጣ እንታጠባለን። ያ መታጠብን ደግሞ የሚወክል ሆኖ የሚመጣው ምንድን ነው ሲባል ከቃላቱም ጀምሮ ውሃ የሚል ነገር ነው ሊመጣ የሚችለው። ጥሩ ውሃ እረጭባቸዋለሁ። አንድ እስራኤላዊ ሲሰማ ይህንን ምንድን ነው ሊሰማ የሚችለው? ዮሐንስን ጥምቀትን ነው ወይ ሊያስተውል የሚችለው? ያኔ ዮሐንስም ከመምጣቱ በፊት፣ ኢየሱስም ከመምጣቱ በፊት ያለውን ነው እያወራን ያለ ነው። ያ ትንቢት ሲነገር፣ ያ እውነት ሲነገር፣ ይህንን በእስራኤል ቤት ውስጥ እግዚአብሔር አደርጋለሁ ሲል አንድ እስራኤላዊ ምን ሊረዳ ይችላል ነው? ብቅ ጥልቅን ነው ሊያስብ የሚችለው? ሁለት ሰዎች ቆሞ ወይም አንድ ሰው ቆሞ አስገብቶ ሲያስወጣ ነው ሊያስብ የሚችሉት? አይደለም። የድንጋዩን ልብ አወጣለሁ ሲባል ልባችን ውስጥ ድንጋይ እየፈለኩ ነበር፣ የለም አጠገቤ። የሆነ ድንጋይ ልባችን ውስጥ አለ፣ እዚህ ውስጥ አጥንታችን መሃል። ከዛ ያ ድንጋይ ተፈልቅቆ ይወጣል። ከዛ የስጋ ልብ እንደዚህ ቱር ቱር የምትል ትገባለች የሚል ነገር ነው የሚያስበው። እንደዛ ነው የሚያስበው? አይደለም፣ አይደለም። የስጋ ልብ እከታለሁ ሲባል already የስጋ ልብ የለንምና ከሌላ ቦታ በኦፕሬሽን ተቆርጦ መጥቶ ይገባል ብለው ነው የሚያስቡት? አይደለም። ውሃውንም እንግዲህ እዛው ቦታ ላይ ያለው ማለት ነው። ውሃውንም ሲያስቡ normal ውሃ አድርገው ሊመለከቱ አይችሉም። ውሃው ጥምቀትን የሚያሳይ ከሆነ እንግዲህ ድንጋይ ልብ የሚለው የምር ድንጋይ ማሳየት አለበት። ውሃው ጥምቀትን የሚያሳይ ከሆነ የሞተ መንፈስ ሲባል የሆነ dead የሆነ መንፈስ ተገንዞ የተቀመጠ አለ። Literally ያንን ማሳየት አለበት። እነዚያ ሁሉም ግን spiritual aspect ናቸው እንጂ literal አይደሉም። ስለዚህ ያንን spiritual የሆነውን ነገር እግዚአብሔር ነው ያደርገዋለው እያለ ነው ያለው። Okay፣ ያንን አደርገዋለሁ ነው እያለ ነው። ጥሩ ውሃን እረጭባቸዋለሁ ጥምቀትን ነው የሚያሳየው። ድንጋዩን ልብን ሲያወጣስ ለምን literal አታደርገውም? በሚታይ ነገር አድርገህ ለምን አትፈተውም? አይሆንም። Okay። ሁለተኛው በቅርብ ርቀት ዮሐንስ ምን እያለ ነው የሚለውን ነገር እንድንረዳ የሚጠቅመን ክፍል I think ዮሐንስ ወንጌል ምዕራፍ 7 ቁጥር 39፣ ካልተሳሳትኩ ጆ ካለ ክፈትና አንብብል። ጆን ዳንኤል live፣ መጀመሪያ ስምህን ቀይር። ሌላ ሰው ሆነ መተህ እዚያ ትከራከር።
ዮሐንስ ስንት ነው?
I think 7:39።
Okay፣ የተጠማ ወደ እኔ ይምጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል የሚለው ማለት ነው። እሺ።
አንብበዋ። በእኔ የሚያምን
Okay። ዮሐንስ 7:39። ይህን ግን እንደዚህ ይላል፣ ከ37 ጀምሮ። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር።
ማንም የተጠማ ቢኖር ወደ እኔ ይምጣ አይደለም?
አዎ።
በእኔ የሚያምን የሕይወት ውሃ ምንጭ ከሆዱ ይፈልቃል። ይህንን የተናገረው ስለምንድን ነው? ስለ ውሃው ሲናገር ይህንን ውሃው ብሎ እየተናገረ ያለው ስለምንድን ነው?
ለመንፈስ ቅዱስ።
ስለ መንፈስ ቅዱስ ነው። መጽሐፍ ቅዱሳችን ውሃንና መንፈስ ቅዱስን interchangeably እንደሚጠራ ግልጽ አድርጎ የሚያሳይ ራሱ ዮሐንስ ነው የነገረን። ከአምስት ምዕራፎች በኋላ መጥቶ እንደዚህ interchangeably ሊጠራ እንደሚችል ራሱ ዮሐንስ ነው የነገረን። ውሃ አለና መንፈስ ቅዱስ ነው ያ ውሃ አለ። Okay, then የመጨረሻው argument ይህንን ዮሐንስ ወንጌል ምዕራፍ 3 ላይ ካለው ጋር የምናሳካበት ሁለተኛ argument የሚሆነው እና ተብሎ የተተረጎመው የግሪክ ቃል ይኸውም ተብሎ ሊተረጎም የሚችል ቃል ነው። እዛው እንዳለ ማለት ነው። እና ተብሎም ይተረጎማል። ብዙ ቦታ ላይ እና ተብሎ ተተርጉሟል። ይኸውም ተብሎ ሊተረጎም የሚችል ቃል ነው። ይኸውም የሚለው ቃል ትክክለኛ የጆን intention ከሆነ ምን ብለን ልንፈታው እንችላለን? ከመንፈስ ይኸውም ከውሃ ብለን ልንፈታ እንችላለን። ለምን? ውሃውን ከመንፈስ ቅዱስ ጋር interchangeably ሲጠራው ስላየ። ስለዚህ እያወራ ያለው ሁለት separate ስለሆኑ ነገሮች ሳይሆን አንድን ነገር በሁለት መንገድ ነው የጠቀሰው። ያ መንፈስ የሚያጥብ ነው። ያ መንፈስ የሚቀድስ ነው። ያ መንፈስ ዳግም የሚወልድ ነው። Okay። ስለዚህ አንዱ መንፈስ የሚያጥብ ነው፣ ልክ ውሃ በባህሪው የሚያጥብና የሚያነጻ እንደመሆኑ መጠን።
ያው አንዱ መንፈስ ደግሞ ዳግም የሚወልደንም ጭምር ነው። Okay፣ ዳግም የሚወልደንም ጭምር ነው። ስለዚህ ውሃ እንዳንል የሚያደርጉ ነገሮች ናቸው እዛ ክፍል ላይ የሚበዛው። ውሃ ብለን ከምንፈታ ይልቅ ዮሐንስ 7:39ንም ይዘን ስለ ምድራዊ ነገር አይደለም የነገርኳችሁ፣ ምድር ምድራዊ ውሃ ምድራዊ ነገር ነው፣ ከላይ ስለሆነ ነገር ነው የነገርኳችሁ የሚለውን ይዘን፣ እንዴት አታውቅም የምነግረውን ነገር የሚለውን ይዘን፣ ገና ጥምቀት ደግሞ ገና ከ3 ዓመት ተኩል በኋላ ሊታዘዝ ያለ ነገር መሆኑን ይዘን፣ okay, then መንፈስ ቅዱስ instrumental cause እንደሆነ፣ ውሃ ሳይሆን መንፈስ ቅዱስ instrumental cause ራሱ ባለቤት ሆኖ ዳግም የሚወልደን አካል እንደሆነ ይዘን argue ስናደርግ ውሃ ከሚለው ይልቅ ምን የሚለው ነው ትክክለኛ ፍቺ የሚሆነው? ራሱ መንፈስ ቅዱስ የሚለው ይሆናል ማለት ነው። ራሱ የሚለው ይሆናል። ስለዚህ አንደኛ ኦርቶዶክሳውያን ይህን ክፍል ይዛችሁ ጥምቀትን እንዳትሞግቱ የሚያደርጋችሁ የቱ ጋር አምናችሁ ተጠምቃችሁ ነው የምትከራከሩት እዛ ክፍል ላይ? አሁን እዚህ ጋር ያለ አማንተው ጥምቀት እያለኝ ያለው ልጅ በ40 ቀኑ ነው ይጠመቀው። ምን ያገባል ይሄ ክፍል? አሁን ጥያቄው ይሄ ነው። ከዚህ ክፍል ጋር የአንተ ህይወት የሚያገናኘው ነገር ምን አለ? ይሄ ክፍል ለሆነ አንድ ትልቅ ሽማግሌ መምህር ለሆነ በእስራኤል ላለ ግለሰብ ነው እየተወራ ያለው። አንተ ገና ነፍስን ሳታቅ ነው የተጠመቅከው። ስለዚህ ከአንተ ህይወት ጋር አይገናኝም። ማርቆስን ሄደህ ካየህ ደግሞ አሁንም ከአንተ ህይወት ጋር አይገናኝም። ያመነ ይጠመቀ ነው የሚለው። አንተ አላመንክም። ስለዚህ ከአንተ ህይወት ጋር ጥምቀትን ባወራችሁበት ቦታ በሙሉ ከእናንተ ህይወት ጋር የሚገናኝ ምንም ነገር የለም። ባይሆን እኛ እንናገር። ጸጋና ሰላም ይብዛላችሁ።
እሺ፣ ሌላው ጥያቄ የሚያስነሳው ጥምቀት ለኃጢአት ስርየት ተብሎ ስለሚነገር በወንድሞቻችን ዘንድ በኦርቶዶክሲያን ለኃጢአት ስርየት ከሆነ ሕፃን ልጅ በ40 ቀኑ መጠመቁ ኃጢአቱ እንዲታጠብለት ነው ወይ? ከሆነስ ታዲያ ሕፃን ልጅ ንጹሕ ነው የምትሉትስ ነገር የሚለው ወደ ጥያቄ ውስጥ ያስገባል። ስለዚህ አያስኬድም ማለት ነው። ሌላው ምንድን ነው? ያለ ጥምቀት ፈጽሞ አትድንም ወይም ዳግመኛ ልደት አታገኙም የሚለው ነገር የማያስኬደው በኦርቶዶክስ ማስተምሮ ነገረ ጥምቀት ላይ ምን ይላል? ሰው እየተማረ እያለ ወይ ቢሰዋ፣ አጥማቂ በሌለበት ቦታ ቢሆን፣ ቢያለቅስ እንባው እንደ ጥምቀት ይቆጠርለታል። ቢሰዋ ደግሞ already ሰማዕት ሲሆን ደሙ እንደ ጥምቀት ይቆጠርለታል የሚል የራሱ የሆነ ትርጓሜ ያለበት ነው እና አያስኬድም ማለት ነው argument ኡ ይህ ጉዳይ። እሺ፣ ምናልባት guest ላይ ያላችሁ ሰዎች ለቃሌ ጥያቄ ካላችሁ ልትጠይቁት ትችላላችሁ። ትንሽ ደቂቃ ላማንም ካላችሁ ማለት ነው። እነሱ የሚችሉ ከሆነ ቃሌ ትችላለህ።
Yeah፣ አለውኝ ለተወሰነ ደቂቃ።
እሺ። ወየ ቤኪ፣ ጥያቄ ያለው አላችሁ? Guest የገባችሁት ከሙሌ በስተቀር ሙሌም አለ፣ ሙሌም አለ። ይሄ ጥቁር ነገር በኢየሱስ guest ላይ ራሱ አይታይም። ታውቃላችሁ፣ ረሳዋለሁ። እሺ፣ ብዙ ጥያቄዎች ተመልሶላችኋል። የምጠይቁትን ጥያቄ ጠይቄላችኋለሁ። ቃሌንም አማንሻለሁ። ሙለታም አለ። ቶሎ ቶሎ በሉና እኔም እወጣለሁ።
እኔ ልጠይቅ ጆ?
ትችላለህ ሙሌ።
እኔ ልጠይቅ?
አዎ ትችላለህ።
እሺ፣ ያው እንግዲህ እሺ፣ ጸጋ ይብዛላችሁ። ያው የኔ ጥያቄ ምንድን ነው? የጥምቀት አስፈላጊነት ምንድን ነው? ያው ለመዳን ካልሆነ አስፈላጊነቱ እስከምን ድረስ ነው የሚለውን ያው ማወቅ ስለፈለግኩ ነው። ተባረኩ።
እሺ ቃል ይቀጥል።
መልካም፣ እሺ። የጥምቀት አስፈላጊነቱ ምንድን ነው የሚለው actually በቅድምም አንስቼዋለሁኝ። ለመዳን ነው የሚባልበትን sense መጀመሪያ መረዳት ነው። ለመዳን ነው ሲባል instrumental cause of salvation ነው የሚሉትን ሰዎች ነው እንትን እያደረግን ያለ ነው፣ እያስቀመጥን ያለ ነው። ልክ እንዳልሆነ እያስቀመጥን ያለ ነው ማለት ነው። ድነት ሰፊ ሀሳብ ነው። እጅግ በጣም ሰፊ ሀሳብ ነው። ምክንያቱም Justification ን፣ sanctification ን እና ደግሞ glorification ን ወይ ደግሞ በአማርኛው መጽደቅን፣ መቀደስንና መክበርን የሚይዝ ጉዳይ ነው። ድነት የምንለው ነገር እነዚህን ነገሮች የሚይዝ ጉዳይ ነው። ስለዚህ አንድ ሰው በእምነቱ ከጸደቀ በኋላ፣ okay፣ አሁን ይቺን በደንብ መያዝ ያስፈልጋል። በእምነቱ ከጸደቀ በኋላ ይሄ ጽድቅ ማፍራት የሚጀምረው፣ ገና ማፍራት የሚጀምረው ከጥምቀት ነው። ይሄ ጽድቅ ማፍራት የሚጀምረው ምክንያቱም initiatory rite ም ስለሆነ ወይ ደግሞ ወደ ደቀ መዝሙርነት ሕይወት ሲገባ ጌታ ያዘዘው የመጀመሪያው ትእዛዝ እሱ ስለሆነ ማለት ነው። ያመነ ሰው ቀጥሎ የታዘዘው ነገር እንዲጠመቅ ስለሆነ ማለት ነው። ስለዚህ በዛ ውስጥ ደግሞ ይሄ sanctification process ይጀምራል ማለት ነው። Okay፣ ይሄ sanctification process ይጀምራል። ስለዚህ ይሄ እጅግ በጣም ወሳኝ ነገር ነው ማለት ነው። ጥምቀት በጣም መሰረታዊ ቦታ አለው። Okay፣ ምንድነው መሰረታዊ ቦታነቱ ነው? ስለዚህ መጽሐፍ ቅዱስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ይናገራል። አንድ፣ ስለዚህ ያመነ ሰው ትእዛዙን መፈጸም ስላለበት በክርስቶስ የታዘዘው ትእዛዝ ስለሆነ ይፈጽማል። አንዱ እሱ ነው። ሁለተኛው ነገር ደግሞ በዚህ ላይ የምንመለከተው ደግሞ ከክርስቶስ ጋር አንድ የምንሆንበት ነው። በሞትና ትንሣኤው አንድ እንሆናለን፣ ወደፊት ለኃጢአት እንዳንገዛ ማለት ነው። ሮሜ 6ን እንመልከት። ሮሜ 6 ላይ፣ ሮሜ 6 ላይ
ላንብብልህ።
አዎ፣ ሮሜ 6 ላይ አንብብልኝ። እዚህ ይከተላል።
በቤት ገብታል፣ ይመቻል። ተገልጠ ማውራት ትችላለህ። ስድስት ስንት
ቢሮዬ ነኝ፣ ቢሮዬ ነኝና
ቁጥር ስንት?
Okay፣ ሮሜ 6 actually ከመጀመሪያው ጀምረን ከ1 ጀምረን ብናነበው ጥሩ ነው። ከ1 ጀምሮ እስከ ስንት ታነበዋለህ መሰለ? እስከ 4 ድረስ ታነበዋለህ።
እሺ፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን።
እሺ፣ ከዛ በኋላ ወርደ እንትን እንዳላረግ እንዳላደክም አንባቢውን ቁጥር 11 ላይ አንብበው።
አይ ችግር የለ፣ አነብልሃለሁ። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ፣ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
Thank you። በጥምቀት ከክርስቶስ ጋር አንድ እንሆናለን የሚለውን ሀሳብ ብዙውን ጊዜ ከክርስቶስ ጋር አንድ ሳንሆን መዳን አለ ብለው ኦርቶዶክሳውያን ይጠይቁና መዳን የለም ስትላቸው ከክርስቶስ ጋር አንድ የምትሆነው በጥምቀት ስለሆነ ያለ ጥምቀት መዳን አለ ይለዋል። ይሄ ክፍል እኮ ኃጢአቱን recognize አድርጎ ድጋሚ በኃጢአቱ እንዳይመላለስ ቃል ገብቶ የሚፈጽመው ስርዓት ነው። ጥምቀትን በዛ መንገድ ነው የሚያሳየው። Okay። ስለዚህ መጀመሪያ ሲጀምር ጸጋ እንዲበዛ በኃጢአት ጸንተን እንኑር ይላል። አይ አይደለም። ታዲያ ምን እናድርግ? ለኃጢአት የሞትን እኛ እንዴት ወደፊት እንኖራለን? ከእሱ ጋር አንድ እንድንሆን ከሆነ የተጠመቅነው አለ። ለምንድን ነው ሲባል ክርስቶስ በአብ ክብር እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን በጥምቀት ተቀበርን አለ። ስለዚህ symbolically ስትጠመቅ፣ okay፣ ውሃ ውስጥ ስትገባና ስትወጣ የክርስቶስን ሞትና ትንሣኤ እየመሰከርክ ነው። ከክርስቶስ ሞትና ትንሣኤ ጋር ደግሞ ህብረት እያረክ ነው። Symbol የሚለውን ሀሳብ ግን በባዶ symbol ነት መልኩ አይደለም የምንረዳው፣ እኛ በዛ መንገድ አይደለም የምንረዳው። Okay፣ ነገር ግን symbolically አንድ ሰው ከክርስቶስ ጋር አንድ እየሆነ ነው። ምን እያለ ነው? ክርስቶስ ለኃጢአታችን ሞቶ በአብ ክብር ተነስቶ፣ okay፣ አሁን በአብ ክብር ተነስቶ በአባቱ ዘንድ እንዳለ እንደዛ እኛም በአዲስ ሕይወት ለመመላለስ ምን አደረግን?
በጥምቀት ከሱ ጋር ተቀበርን ብሎ ይናገራል ማለት ነው። ስለዚህ ምንድን ነው እዚህ ጋር እንትን የሚያደርገን የሚያሳየን ነገር or ደግሞ ምንድን ነው እዚህ ጋር በዋናነት የሚያሳየን ነገር ብለን ስንመለከት የምናየው ነገር አንድ ሰው ኃጢአቱን recognize ያደረገ ሰው፣ okay፣ መጀመሪያ ኃጢአቱን recognize ማድረግ አለበት። የሚጠመቀው ሰው ኃጢአቱን recognize ማድረግ አለበት። Okay፣ የሚጠመቀው ሰው ኃጢአቱን recognize ያደርጋል። ከክርስቶስ ጋር በዛ ጥምቀት okay ይተባበራል። ምን ብሎ ነው የሚተባበር? ድጋሚ ኃጢአት እንዳይገዛው፣ okay፣ ድጋሚ ኃጢአት እንዳይገዛው ከክርስቶስ ጋር ይተባበራል። ስለዚህ የተጠመቀ ሰው ድጋሚ እኔ ኃጢአት አይገዛኝም፣ ክርስቶስ ለእኔ ኃጢአት ሞቷል፣ አሁን በአብ ክብር ተነስቷል፣ እኔም ከሱ ጋር ለኃጢአት ሞቻለሁ፣ ከዛ ደግሞ ከዚህ በኋላ በአዲስ ሕይወት እመላለሳለሁ፣ ከዚህ በኋላ እኔ ኃጢአት አይገዛኝም የሚል promise ን ከእግዚአብሔር ጋር እየገባ ነው። አየህ፣ symbol ኡ ከ reality ው ጋር የተጋመደ ነገር ነው እንጂ symbol ብቻ አይደለም። Okay፣ መጽሐፍ ቅዱስ ስለ ጥምቀት የሚነግረንን ነገር by the way የእኛ ቴዎሎጂ ቀለል አድርጎት ምናምን የሚያልፈው ነገር አይደለም። ይሄ ማብራሪያ የእኛ ማብራሪያ ነው። Okay፣ so መጨረሻ ላይ ደግሞ ስንሄድ እንደው በተለይ ደግሞ ሉትራን ያልሆናችሁ ወገኖች Believer's Baptism የሚል አንድ መጽሐፍ አለ። እሱን መጽሐፍ ብታነቡት በጣም መክራችኋለሁ። በተለይ ከዚህ ከ Baptist tradition ኑ አንጻር በደንብ እንትኑን ያሳያችኋል። መጨረሻ ላይ ደግሞ አንደኛ ጴጥሮስን መመልከት እንችላለን። አንደኛ ጴጥሮስ ላይ መጽሐፍ ቅዱስ ሲነግረን የኖህን ታሪክ ይናገርና ይህም ጥምቀት ይህም ውሃ ጥምቀት ምሳሌ ሆኖ አሁን ያድነናል፣ ጥምቀት ለድነት የሚለውን ሀሳብ የሚያነሱበት ማለት ነው። ቀጥሎስ ወደ እግዚአብሔር የበጎ ሕሊና ልመና ነው እንጂ የሰውነትን እድፍ ማስወገድ አይደለም። አንድ ሰው ሲጠመቅ በቃ ቆሻሻ እያራገፈ አይደለም። Okay፣ ቆሻሻ እያራገፈ አይደለም። ታዲያ ወደ እግዚአብሔር የበጎ ሕሊና ልመና እያቀረበ ነው። Okay፣ ስለዚህ አንድ ሰው በክርስቶስ ያመነ ሰው ወደ እግዚአብሔር የሚያቀርበው የበጎ ሕሊና ልመናም ጭምር ነው። Which means ከንስሐ ጋር ምን ያደረገ ነው? የተጣበቀ ነው። Okay፣ ከንስሐ ጋር የተጣበቀ ነው። በክርስቶስ ያመነ ሰው ጥምቀት ስርዓትን ሲፈጽም ባዶ ስርዓት እየፈጸመ አይደለም። ከክርስቶስ ጋር አንድ ሆኖ ተባብሮ ለመመላለስ ቃል እየገባ ነው። ወደ እግዚአብሔር የበጎ ሕሊና ልመና እያቀረበ ነው። Okay፣ ንስሐና ጥምቀት ላይለያዩ ነው የተያያዙት። የጥምቀት ቴዎሎጂ ላይ የመጠመቅ access ያለው ሰው በመጠመቅ ውስጥ እነዚህን ነው የሚያደርገው። በዚህ ውስጥ የኔ ቤተክርስቲያን እንዲህ ታስተምራለች። እኔ የኔ ቤተክርስቲያን ስል ቤተክርስቲያን የለኝም።
የኔም ቤተክርስቲያን
እኔ አባል የሆንኩባት ቤተክርስቲያን፣ yeah፣ እኔ አባል የሆንኩባት ቤተክርስቲያን ይሄን
የኔም ቤተክርስቲያን የኔም ቤተክርስቲያን እንደዛ ነው አስተምረዋ።
Yeah፣ እኔም የማመልክባትን ቤተክርስቲያን ተመሳሳይ ነገር ታስተምራለች። በዚህ ውስጥ መንፈሳዊ በረከት ይገኛል ብላ ታስተምራለች። So መንፈሳዊ በረከት ታስተምራለች ማለት ነው። ስለዚህ እንግዲህ በዚህ መንገድ መጽሐፍ ቅዱስ ያስቀምጥልናል ስለ ጥምቀት። ስለዚህ ድንቅ የሆነ ቴዎሎጂ ነው ጥምቀት ላይ ያለው ነው። ታዲያ እንደነሱ አሁን እዚህ ጋር ይሄን አውርተን ስንጨርስ አንድ ነገር ይነሳል። ታዲያ እንደነሱ ለምንድነው ጥምቀት ለድነት የማንለው የሚል ነገር ይነሳል። እና ቲክቶክ እንደመጣው ያረኩት የመጀመሪያ debate ጥምቀት ላይ ነበር፣ ትዝ ይለኛል። ይህን ከተወያየው በኋላ ከአንዳንድ ወገኖች ከኛ ወገኖች እንትን ጥያቄ ሲቀርብልኝ ነበር። ታዲያ ምን ጥምቀት ለድነት ለምን አንልም ሲባል ጥምቀት ለድነት የሚሉ ሰዎች ጥምቀት ለድነት የሚሉት okay instrumental cause of salvation ነው እያሉ ነው። ያለ ጥምቀት ድነት የሚባል ነገር የለም እያሉ ነው። Okay፣ ጥምቀት ለድነት ሲሉ እሱን እያሉ ነው። እሱ ብቻ አይደለም። ጥምቀት ለድነት ሲሉ የህፃናትን ጥምቀት ምን ሊያደርጉት እንደሚችሉም እየነገሩን አይደለም። የድነትን ዋና ሀሳብ ከጥምቀት ጋር ሰፍተውታል። ድነት ሰፊ ሀሳብ እንደመሆኑ ከጥምቀት ጋር ሰፍተውታል ማለት ነው። So መጽሐፉ ደግሞ የሚነግረን ነገር ምንድን ነው? ሰው የመጠመቅ access እያለው ካልተጠመቀ እነዚህን በረከቶች ያጣቸዋል። ከክርስቶስ ጋር አንድ ለመሆን የሚገባው ኪዳን አለ፣ ወደ የንስሐ እንትኑ አለ። Which means የወንጌሉን እውነት በሙሉ ልቡ መቀበሉን ያሳየናል። Access ካለው፣ access ከሌለው ደግሞ በክርስቶስ ማመኑን እግዚአብሔር ስለሚመለከት በገነት ትሆናለህ የሚለውን okay ለዛ ለተሰቀለው ሰው ለበርባን የተነገረውን ነገር okay ልንከለክለው የምንችለው አይደለም። So እነሱ ጥምቀት ለድነት ሲሉ የሚሉበት point እና እኛ ጥምቀት ለድነት ስንል የምንልበት point የተለያየ ነው፣ ከድነት ጋር በተያያዘ ማለት ነው። So ከዚህ አንጻር እንትን አናደርገውም እንጂ ጥምቀት በዚህ መንገድ በጣም በጣም በሚደንቅ መንገድ መጽሐፍ ቅዱስ ያስቀምጥልናል። ለፕሮቴስታንት ቴዎሎጂ ጥምቀት ትልቅ ቦታ አለው እና ግልጽ ይመስለኛል እንግዲህ።
አዎ፣ በጣም ግልጽ ነው። ሌላው ልታስቡት የሚገባው ሴት ልጅ በመውለድ ትድናለች ስለሚል ውልደት ለድነት ብላችሁም ደግሞ ትምህርት ብትሰሩ ጥሩ ነው ብዬ አስባለሁ። መውለድ ሴቶች በመውለድ ነው የሚድኑት ብላችሁ እና
ጠያቂው ማን ነው እንዴ?
ያ ከክርስቶስ ሲመጣ ከምድር አፈር ይነቃሉ የሚለውን ከእርሱ ጋር ያመጣቸዋል የሚለው ማለት ከእርሱ ጋር ያመጣቸዋል፣ ለምን ከእርሱ ጋር ይመጣሉ አልተባሉም የሚል አይነት comment ነበር የማየው።
ያመጣቸዋልና ይመጣሉ። ምንድን ነው ልዩነቱ?
እኔም የገረመኝ እሱ ነው። መጽሐፉም የሚለው እግዚአብሔር ከእርሱ
የሚያመጣቸው በህይወት እንዲነግሱ መሪያቸው እሱ ስለሆነ ነው የሚያመጣቸው። አንድ ላይ አስከትሏቸው ድል በመንሳቱ የሚያዞረን እሱ ስለሆነ ነው። ቀዳሚው እሱ ስለሆነ ነው። እኛ ደግሞ ተከትለን የሄድን ስለሆነን ነው። እሱ እየቀደመ ራእይ ላይ እኮ ደስ ይላል። በጉ ወደሚሄድበት ሁሉ ይከተላሉ ይላል። እኛ አንቀድምም፣ እረኛችንን አንቀድምም። እሱ ነው የምንከተለው ከኋላ።
ትክክል።
ስለዚህ ይዞን ይመጣል። ያ
ክርስትና ራሱ ጣዕሙ እኮ አሁን ከስጋ ስትለይ ወደ እርሱ መሄድ ነው ትልቁ እንደ ትልቅ ተስፋና ለመጽናትም ለመበርታትም አቅም እንደሚሆን ጳውሎስ የተናገረው ካስታወስ፣ አሁን ከጌታ ርቀን ነው በስጋ ስናድር ርቀን ነው የምናድረዋል፣ ከጌታ ርቀን። ነገር ግን አሁን ደግሞ ከስጋ ርቀን በእርሱ ዘንድ ማደር ደስ ይለናል። ተለይተን ማደር፣ ከስጋችን ተለይተን ማደር፣ ተለይተንም ይሁን ስጋ ስናድር እሱን ለማስደሰት እንቀናለን ይላል። እና አሁን ታዲያ ያ ሁሉ ክርስቲያን በመስዋዕት ያለፈው፣ ሰማዕታት እየሆነ ያለፈው እንዴት ነው አቅም ያገኘው ጌታው ጋር እንደሚሄድ እያወቀ ካልሆነ? ገና የትንሣኤ ጊዜ አስበዋል። አሁን ከ2000 ዓመት በላይ 4000 5000 ዓመት ሙሉ የሉም እኮ፣ አንድ ሰው የለም በእነሱ አስተምሮ ምንም በቃ ነፍሳት የሉ፣ ነፍሳት የሉም። ይህ በተለይ በኩራት ማህበርና ፍጹም ጻድቃን መናፍስት በተሰበሰቡበት የሚለው የዕብራውያን መጽሐፍ በጣም ነው የሚያስደስተኝ። በቃ ልትሄዱ የምትጓጉ እስኪ ጌታ ጋር መሄድ የሚያጓጓችሁ፣ አላገባ የሚል አይጠፋም። አማንሻ ተመለስ ብትባልም አትመለስበት ማለት ነው አይደል?
ማለት እሱ ጋር እኮ ነው የምንሄደውና አንድ Puritan የሚባሉ በእንግሊዝ ቤተክርስቲያን ውስጥ የተነሱ further reformation ማለት ነው። በቃ ማለት በይበልጥም ደግሞ ልንታደስ ይገባል የሚሉ እንትኖች ነበሩ፣ ቡድኖች ነበሩ። Puritans ይባላሉ። እና ከነዛ መካከል አንድ አለ፣ I think ጆን ብሩክስ ነው መሰለኝ እና ቶማስ ብሩክስ፣ ጆን ብሩክስ ሳይሆን ቶማስ ብሩክስ የሚባል ሰው ምን የሚል ደስ የሚል ነገር ይናገራል። ከእሱ ጋር ስለመሆኑ ሲያወራ መንግስተ ሰማያት ገብተሃል፣ ወደ እረፍቱ ቦታ ገብተሃል ብለውኝ እዚያ ሄጄ በጉን የማላየው ከሆነ ገሃነም እንደገባው በዛ አውቃለሁ ይላል። ማለት ገነትን ገነት የሚያረጋት እረፍቱን ቦታ እረፍት የሚያረገው ቦታው አይደለም፣ ክርስቶስ እዛ መሆኑ ነው። እሱን ማየታችን ነው። ራእይ ላይ ወደ መጨረሻው እንትን ላይ ደስ የሚል ነገር ይናገራል እና ስሙን በግንባራቸው ይሆናል፣ በጉንም ያዩታል፣ ፊቱንም ያዩታል ይላል ማለት ነው። አንተ እኔ እሱን ነው የምናፍቀው። እንዴ፣ በቃ ፊቱን ሳይ ሁሉንም ነገር ስለምረሳ ያንን ፊት ለማየት ነው የምናፍቀው። ስሙን አርማዬ አድርጌ ለእሱ የተለየ ሆኜ እሱን ለማየት ናፍቃለሁ። So ዛሬ ቢወስደኝ እንደ ሰው ሊታዘን ይችላል። ገና እኮ አልኖረም፣ አንድ ፍሬ ልጅ ነው ተብሎ ሊወራ ይችላል። እኔ ግን እዛ በደስታ ነኝ፣ ከእርሱ ጋር እሆናለሁ። እና ክርስትና የሰጠን ትልቁም ተስፋ ይሄ ነው። በጉን ያዩታል፣ ፊቱን ያዩታል፣ ያመልኩታል፣ እሱ ወደሚሄድበት ይሄዳሉ። So የሆነ ቦታ ልክ እንደ ቶማስ ብሩክስ እንዳለው እንደው ሄደሃል፣ መንግስተ ሰማያት ሄደዋል ተብዬ ፈልጌ ካጣሁት በቃ ሌላ ቦታ ነው የሄድኩት ማለት ነው። የእሱ መኖር ነው ገነትን ገነት ያረጋት። ስለዚህ እዚህ ከምንኖረው ከየትኛውም የተደላደለ ህይወት፣ የትኛውም ጥያቄዎቻችን ተመልሰዋል ከምንልበት እዚህ ካለ ህይወት ከእርሱ ጋር እዛ መሆን መልካም ነው፣ የምንናፍቀው ነው። ጳውሎስ እንዳለው እጅግ የተሻለ ነው ነው ያለው። እጅግ የተሻለ ነው። ምን መሄድና ከእርሱ ጋር መሆን።
ከእርሱ ጋር
Okay። ስለዚህ ምንም አይናፍቀንም። የሚናፍቀን ወይ የእሱ መምጣት ወይ የእኛ መሄድ ነው እንጂ እዚህ ዓለም ላይ ትዳርም ኃላፊ ነው። እዛ መጋባት፣ ማግባት፣ መዋለድ የለም። ሀብትም ጠፊ ነው። እዛ ብር ወርቅ መነገድ ሱቅ የለም። ሱቅ ያላችሁ ሰዎች ቶሎ ብላችሁ እዚሁ ቶሎ ተግባቡ፣ ተገበያዩ ቶሎ ብላችሁ። ትዳር ስለሌለ እዚሁ አግብታችሁ ውለዱ ምናምን። እንደው ያላገባችሁ ያልወለዳችሁም እንግዲህ በጉን ስታዩ ሁሉን ትረሳላችሁ። ስለዚህ ተስፋችንም የምናፍቆም እሱ ነው። ስለ ሱቅ ሲወራ ቤቲ ከታች እያለቀሰች ነው። ጸጋና ሰላም ይብዛላችሁ።
ወይኔ ሳላገባ ልድብ ነው ቤቲና። እሺ እንደዚህ ይላል። አሁን አማንሻ ሲናገር የነበረውን ቃል ላንብብላችሁ ቃል በቃል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ለአንድ ክርስቲያን ሞት ጥቅሙ ነው። ለምንድነው ጥቅሙ የሚሆነው? ልክ ሰው ራሱ እንደሚያጠፋው በቃ አለማም አልሰማም ከዚህ ሁሉ ብገላገል እንደሚለው ስለሆነ ነው? አይደለም። ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንድመርጥ አላስታውቅም። የስራ ፍሬ ነው በህይወት መኖር በስጋ መኖሬ ይላል። በእነዚህ በሁለቱ እጨነቃለሁ። በሁለት ሀሳብ ተጨንቋል። መሄድ ይፈልጋል እጅግ የተሻለ ስለሆነ፣ ደግሞ መስራት ይፈልጋል የስራ ፍሬ እንዲሆንለት። ከዛ እንዲህ ይላል፣ ሊሄድ ከክርስቶስ ጋር ልኖር፣ can imagine፣ ከክርስቶስ ጋር ልኖር። መሞት ማለት ጥቅም የሚሆነው ከክርስቶስ ጋር ስለምትኖር ነው። ሄደ በጉን ፊት ለፊት ስለምታየው ጥቅም ነው ማለት ነው ሞት። በ20 ዓመትም በ15 ዓመትም በ14 ዓመትም በ30 ዓመትም በየትኛውም ዓመት ዕድሜ ይሁን በክርስቶስ አምነ በስጋ ሞት መሞት እጅግ ጥቅም ነው፣ እጅግ የተሻለ። ለምን? ከእርሱ ጋር መኖር አስባችሁታል? ስህተት በሌለበት፣ ውድቀት በሌለበት፣ ስቃይ በሌለበት፣ እየጸለያችሁ መከራ እያያችሁ እዚህ ፊቱን ለማየት እየናፈቃችሁ እንትን የምትሉበት ሳይሆን ፊት ለፊት እሱን ልክ ደቀ መዛሙርት በምድር ላይ ከእሱ ጋር ከነበሩት በላይ በክብሩ ማለት ነው። በምድር ላይ በስጋ ሲመላለስ አብረው ከነበሩት ከደቀ መዛሙርቱ በላይ አሁን ክርስቶስ ኢየሱስ ባለበት በዛ አብሮ መሆን እጅግ የተሻለ ነው ከሁሉ ይልቅ ይላል። እንዲህ ይላል፣ በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። እናፍቃለሁ። አስባችሁታል? ትንሽ አማኒ ናፍቆት እናፍቃለሁ ምናምን የሚለው ላይ ይሄድበታል፣ ሙሌም ይሄድበታል። እኔ ላንብበው። ከሁሉ ይልቅ እጅግ የሚሻለውና ነገር ግን በስጋ መኖሬ ለእናንተ እጅግ የሚያስፈልግ ነው። ይህን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ይበዛ ዘንድ ይላልና አማንሻ እናፍቃለሁ ነው የሚለው ጳውሎስ። እና ናፍቆትን explain አድርገው እስኪ። የጳውሎስ ናፍቆት መሞትን የሚናፍቅበት ምንድን ነው? ይሄ ናፍቆት?
ይሄ ናፍቆት ሲገባኝ እንግዲህ መጽሐፍ ቅዱስ ላይ ካሉ ከሌሎች እንትኖች ከሌሎች ክፍሎች አንጻር ለምሳሌ ዕብራውያን ላይ ሲናገር 11 ላይ እነዚያ ሁሉ አምኖ ሞቱ ይልና አምኖ ሞቱ። የቱን ያመኑት? ሊመጣ ያለውን እውነተኛውን ሰንበት። እንግዲህ በተለይ ዕብራውያን መጽሐፍ ሮሜና ዕብራውያን እንዲህ እንትን ነው chronologically የተገነቡ አይነት መጽሐፍት ናቸው። By the way ምዕራፍ 1 ላይ ያወራውን ምዕራፍ 10 ላይ ሲያጠነክሩ ማግኘት ትችላላችሁ። ምዕራፍ 2 ላይ ያወራውን ምዕራፍ 11 ላይ ደግሟል አይነት ነገር እንደዛ ነው። Prologue ተብሎ የሚጠራው ማለት ነው፣ መግቢያ ነው። ከዛ በኋላ በተለይ በወንጌል አላፍርምና አስቀድሞ ለአይሁድ ከዚያም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ከሚለው ጀምሮ ያለው በሙሉ በቃ ቴዎሎጂ እየተገነባ ነው ያለው። እዛ ጋር አንዳች እውነት ሊነገር ነው። ስለዚህ ከምዕራፍ 1 ቁጥር 17 ጀምሮ 16 ጀምሮ እስከ ምዕራፍ 12 መግቢያ ድረስ ዋናውን ነጥብ እየገነባ እያስቀመጠ ሲሄድ እናያለን። ስለዚህ ደረጃ በደረጃ ነው ያለው። ምዕራፍ 6 ላይ ያለ ሀሳብ 10 ላይ ልታገኙ ትችላላችሁ፣ 8 ላይ ልታገኙ ትችላላችሁ። እንደዛ ነገር እና ምዕራፍ ምንድን ነው ዕብራውያን መጽሐፍ ላይ ለምሳሌ ወደ ኋለኞቹ ይመጣና ምን ይላል? ተስፋ አረጉ ከሩቅ ተስፋውን ምን አሉ? ከዛ በኋላ ተሳለሙት፣ ተሳለሙት ሊደርሱ እንዳልቻሉ አውቆ ማለት ነው። አልደረሱም፣ ጊዜ አልፈቀደላቸውም።
ዘመን አልፈቀደላቸውም። ስለዚህ ከሩቅ አዩትና ተሳለሙት ይላል። ተሳለሙት። ናፍቆታቸው ማን ነበር ሲባል ተስፋው ነው። ተስፋው ማን ነው? ክርስቶስ ኢየሱስ ነው። You see? የተስፋው ዘር እያለ ይጠራዋል ገላትያ ላይ። ተስፋው ኢየሱስ ነው። ስለዚህ ያንን ኢየሱስ የጥንት እስራኤላውያንም ቅሬታዎችም ተስፋ ያደረጉት ነበረ፣ ግን አላገኙትም። ለምን? ያለ እናንተ ምን ሊሆኑ አልቻሉምና፣ ፍጹማን ሊሆኑ አልቻሉምና፣ ፍጹማን ሊሆኑ አልቻሉም።
ፍጹማን
ስለዚህ ፍጹም የሆነው ሲመጣ የእነሱም ተስፋ ፍጹም ይሆናል ነው ሀሳቡ። ስለዚህ ፍጹም የሆነ ተስፋን ነገር ግን ሳይቀበሉ ሲመኙ የኖሩት ማንን ነው ሲባል ምድር ላይ ፎቅ ገንብቶ ማለፍን አልነበረም ተስፋ ሲያደርጉ የነበሩት። እንደነ ያዕቆብ 12 ልጆችን መውለድን ተስፋ አድርጎ አልነበረም ሲናፍቁ የነበረው። እነ እገሌ በቤተ መቅደስ በቤተ መንግስት ኖረዋል፣ በንግዳቸውም ሰምሮላቸዋል፣ በህይወት እዚህ ዓለም ላይ በምንጠራው በየትኛው መስፈርት ተሳክቶላቸዋል። ስለዚህ እሱን ተስፋ እናደርጋለን ብሎ ያንን ሲመኙ አይደለም ያለፉት። ተስፋን አይደለም ተስፋ ያደረጉት፣ ተስፋውን ነው ተስፋ ያደረጉት። ባዶ ተስፋን አይደለም ተስፋ ያደረጉት፣ ተስፋውን አካል ነው ማለት ነው። አካል ነው፣ ግለሰብ ነው ተስፋው፣ ክርስቶስ ኢየሱስ ይባላል። ነገር ግን የጳውሎስን በጣም የሚያጠነክረው ያለኛ ፍጹማን አይሆኑም አለና፣ okay በእኛ ምክንያት ታዲያ ፍጹማን ሆነዋል ወይ እርሱ ሲመጣ? አዎ ሆነዋል። ነገር ግን ያንን ፍጹም የሆነውን ደግሞ ለመያዝ እዘረጋለሁ። What? ተገልጧል እኮ በቤተ ክርስቲያን መካከል። አዎ ተገልጧል። አይተውታል፣ ዳሰውታል እኮ። አዎ አይተውታል፣ ዳሰውታል። እነዚያን ድንቅና ታምራት ሙሴ አይቶ ተመልክቶ still ክብርህን አሳየኝ ፊትህን ልየው ሲል እንደነበረ ጳውሎስም ደግሞ ይመጣና አዎ ያለኛ ፍጹማን ያልሆኑ በሙሉ ፍጹማን ሆነዋል፣ ፍጹም የሆኑ ሲመጣ አሮጌ የሆነውን ሽሮታል እያለ ካወራ በኋላ እሱን ራሱን ላየው ናፍቃለሁ። የሙሴን ናፍቆት ነው የሚመስለው። ክብርህን አሳየኝ በቃ ካላየሁ ሞቼ እገኛለሁ ያለውን አይነት ነው የሚመስለው የጳውሎስ ማለት ነው። ገና ፍጹም ስላልሆነ አይደለም። You see? ገና ፍጹም ስላልሆነ አይደለም፣ person ኡ ስለሚናፈቅ ነው። Okay፣ የሰርጓ ቀን ስላልተቆረጠ አይደለም ሙሽሪት በተስፋ ባሏን የምትጠብቀው። ተቆርጧል እኮ፣ የሚታወቅ ሀቅ ነው። ጥሪ ካርዱም ተበትኗል። ሌላው ነገር በሙሉ ተዘጋጅቷል። ነገር ግን ምግቡ አይደለም የሚታያት፣ ያ ጩኸቱ አይደለም የሚታያት፣ ያ አይደለም የሚታያት። ምንድን ነው የሚታያት? ሙሽራው ነው የሚታያት። ሙሽራው ነው የሚታያት። ጳውሎስ የሙሽሪት ናፍቆት በአካል ተገልጦ ሲታይበት እናያለን። ያ ንዳድ፣ ያ ፍላጎት አካል ለብሶ ሲገለጥበት እናያለን። Okay፣ እሱን ራሱን ሙሽራው ጥሎሽ የላከውን ነገር አይደለም የሚናፍቀው አይደለም። የሙሽራው የሚዜ ልብስ ወይም ይሄ ምንድን ነው የሚዜዎቹ አለባበስ፣ ከዛ የሙሽራው የደመቀ ለየት ያለ ልብስ ሊኖር ያለው vibe ምናምን አይደለም። ባለቤቱ ራሱ ሙሽራው ኢየሱስ። እስቲ የትኛዋ ሙሽሪት ነች በጣም ቆንጆ የሆነውን የሙሽራው ሚዜ የምትናፍቅ ቁጭ ብላ? በጣም ቆንጆ የሆነውን ቁመተ ረጅሙ፣ even ቁመተ ረጅሙ ከማን የሚበልጥ፣ ከሙሽራው የሚበልጥ፣ አለባበሱ ምናምን በጣም የሚያምር ከሙሽራው የሚበልጥ ሊሆንም ይችላል። ተክለ ሰውነቱ ምናምን። እስቲ እሱን ቁጭ ብላ የምትናፍቅ ሙሽራ አውጡና አሳዩ። የለም። የሚናፈቀው ባለቤቱ ነው። የሚናፈቀው ሙሽራው ነው። አጃቢ አይናፈቅም። ጥሎሽ አይናፈቅም። የሰርግ ድባብ አይናፈቅም። የሚበላው የሚጠጣው አይናፈቅም። ከዛስ ቢሄድ በቃ እሱን ነዋ ማየው፣ ሙሽራውን ነዋ ማየው። ስለዚህ ብሄድ ይሻለኛል፣ እጅግ የተሻለ ነውና። You see? ስለዚህ ያ ናፍቆትን እንደው ከገለጸልን በጣም በቃ ፍል የሆነ ሙሽሪት ሙሽራን የመናፈቋ ያክል ነው ጳውሎስ የዚህ ዓለም ዝባዝንኬን ዞር አድርጎ ክርስቶስን ማየትን የሚናፍቅ የነበረው። የእውነተኛ ሙሽራ፣ እውነተኛ የዳነ ሰው ፍላጎትም ከዚህ ውጭ ሊሆን አይችልም። እም?
አንድ ባለጠጋ አማኝን ሄደ ክርስቶስ ይምጣ ወይስ እዚህ ቢዝነስ በጣም እየጨመረ ስላለ፣ ምናልባት ዜና ምናምን የምትከታተሉ ከሆነ የውጭ ዜና የኢሎን ማስክ የዓለማችን እንግዲህ number one ሆኗል። የኢሎን ማስክ ሀብቱ በጣም በእጥፍ ነው የጨመረው። እጥፍ እጥፍ እንኳን አይደለም ግን እስከ 100 ቢሊዮን፣ ከአንድ እንግዲህ እስከ 100 ቢሊዮን ባለው ጨምሯል። በአንዴ አንደኛ ሆነ ማለት ነው። በጣም በእጥፍ ነው። እንትኖቹ ምንድን ነው እነዚህ stock እንትኖቹ አድገውለት ሀብቱ ምናምን ተመነደገ ምናምን። እና ልክ እንደሱ ያለ አንድ በጌታ የሆነ ክርስቶስን የሚያውቅ ሀብታምን ሄደ እንደው ይምጣ ወይስ stock market ያለ share ድርሻ እየጨመረ ይሄድ ተብሎ ሲጠየቅ፣ እንዴ ይሄንን እዚህ ጥዬ የሚሄደው ነው እንጂ ከሰጠኝ አይበልጥም እንጂ ብሎ ክርስቶስን የማያስቀድም ከሆነ ይህ ሰው አለመዳኑን በዛ ነው የምናውቀው። ምክንያቱም ከሀብት ከንብረት ከልጆች ይበልጣልና። ምክንያቱም እሱ የሰጠን ነገሮች ናቸው ሌሎች ነገሮች በሙሉ አይደል? እሱ የሰጠን ነገሮች ናቸው። ከእሱ ኋላ የሚመጡ ነገሮች ናቸው። ሌላ ሊሆን አይችልም። ሰጪው እያለ የሚሰጥን ነገር የሚናፍቅ እንግዲህ የሙሽራው ሙሽሪት አይደለችም ማለት ነው። ሙሽሪትን ጥሎሽ ነው ወይ የሚያስደስታት ወይስ ጥሎሽን የሚሰጠው ባሏ ጋር እስከ እድሜዋ መጨረሻ መኖሯ ነው የሚያስደስታት? እስቲ እድሜ ልኳን ጥሎሽ እያወራች የከረመች ሙሽሪትን አሳዩኝ፣ ሚስትን አሳዩኝ። የለችም። ምን እንደተሰጠ እንኳን ትዝ ላይላት ይችላል። ምን እንዳገኘች ግን አትረሳም። ያገኘችው አካሉን ነው አይደለ? አካሉን ነው ያገኘችው። እዛ ሻንጣ ውስጥ ሸክፎና ሞልቶ የሰጠው ነገር እኮ color ኡንና አይነቱን ልትረሳው ትችላለች። ባለቤቱን ግን አትረሳውም። አካሉን ግን አትረሳውም። የአማኝ ናፍቆት ያ ነው። ለዚህ ነው ጳውሎስ አይ ብኖር እዚህ እጠቅማችኋለሁ፣ ስሰብክ ጸጋን ሳካፍላችሁ ይጠቅማችሁ ይሆናል። ለእኔ በግሌ የምትጠይቁኝ ከሆነ ሄጄ በጉን ባየው፣ ሄጄ ሙሽራውን ባየው ይላል ማለት ነው። የእውነተኛ የዳነ ነፍስ ናፍቆት ክርስቶስ እንጂ ክርስቶስ ሊሰጥ ያለው ነገር አይደለም። ስለዚህ ፍላጎቱን በዚህ ልናስቀምጥ እንችላለን። የዚያ ፍል የሆነ ፍላጎት እግዚአብሔር እንግዲህ በጸጋው በሁላችንም ላይ ያፍስሰው።
አሜን።
Already አለ፣ ያፍስስብን እላለሁ። ተባረኩ።
አሜን። አማን፣ ጌታ ኢየሱስ ሲባርክ። በጣም ደስ በሚል ሁኔታ ነው ያብራራው። እንግዲህ ፍም የሆነ ይሄ ፍቅር ናፍቆት በሁላችንም ላይ በመንፈስ ቅዱስ ይብዛልን። ጌታ ኢየሱስ ይባርክ። ሙሌ አለ። By the way አማንዬ could not expand አማን ሻሎም ነው የሚለኝ፣ ለምን እንደሆነ አላውቅም። Expand ማድረግ አልቻልኩም ያንተን እንትን። ሙሌ አለ፣ ራስን አረገው።
Yeah፣ እኔ ስነካ ይመጣል።
እና ለእኔ ግን የለም። ለእኔ እዚህ ጋር hide ነው የሚለው።
ታክሲ ላይ ነኝ። መልሼ እንትን እላለሁ።
ነው። እሺ በቃ አይመችም። እሺ በቃ አማን ይሄድበታል። አሁንም ካላደከምኩ አማን ልቀጥላ።
ቀጥል prophet ቀጥል።
እሺ፣ እንዲህ ይላል። ነገር ግን በስጋ መኖር ለእኔ ስራ ፍሬ ቢሆንልኝ ምን እንድመርጥ አላስታውቅም ይልና በሁለቱ እጨነቃለሁ ነው የሚለው። የስራ ፍሬ የሚለው እና እጠቅማችኋለሁ የሚለውን እና ከሁሉ ይልቅ እጅግ የሚለው ማለት ነው። ለምሳሌ አንድ ሰው አንድ ይሄ የተወደደ ሐዋርያ እዚህ በምድር ላይ ላሉት በስጋ መኖሩ ነው ጥቅማቸው፣ አገልግሎቱ ከሄደ በኋላ ለእርሱ ነው እንጂ ጥቅም ለእነሱ አይጠቅምም ማለት ነው ወይ? በዛውም አሁን ሰማይ ሄደው እንደሚያገለግሉን የሚያስቡም ወንድምና እህቶች ስለሚኖሩ ለምን ተጨነቀ? ማለት እዛም ሄዶ ማገልገል ከቻለ መሄድ ነው ናፍቆቱ። እንግዲህ ናፍቆቱን አሳይተናል። ለእነሱ ካለው ፍቅር የተነሳ ደግሞ የበለጠ እዛ ቢሄድ የበለጠ ሊያገለግላቸው እንደሚችል እያሰበ እንዴት በሁለት ሀሳብ ይጨነቃል? የስራ ፍሬ መኖሬ ነው ለእናንተ ጥቅም የሚለውን እሱ ላይ በደንብ ብትሄድበት፣ ከሁሉ ይልቅ የሚለውን ብትሄድበት። Thank you.
እሺ፣ አይተህ ከሆነ ሶስተኛ ዮሐንስ ላይ ነው፣ ሁለተኛ ዮሐንስ ላይ ነው፣ ሶስተኛ ዮሐንስ ላይ sorry፣ የነጋዮስ ታሪክ በተቀመጠበት ላይ ማለት ነው። እና ልጆቼ በጽድቅ ሲሄዱ ከማየት አይደለም የሚለው፣ በእውነት ሲሄዱ ሲመላለሱ ከማየት የበለጠ ደስታ የለኝም የሚል አይነት ሀሳብ ሐዋርያው ቅዱስ ዮሐንስ ሲያስቀምጥ እንመለከታለን። እና እንደ ሐዋርያ ምንድን ነው የሚያስደስት ሲባል ልጆቼ እኔ በተቀበልኩት፣ ልጆቼ ብሎ የሚጠራቸው እንግዲህ በተከላት ቤተክርስቲያን የክርስቶስን ወንጌል ተቀብለው እየተማሩ እያደጉ ያሉትን ነው። እና እነሱ በእውነት ሲመላለሱ እንደማየት የሚያስደስተኝ ነገር የለም አለ። ጳውሎስም ደግሞ የድካም ፍሬ አለኝ። ጢሞቴዎስ እንደዛ ሲናገር እናያለን አይደለ? በመንፈስ የወለድኩት በድካም ውስጥ even በሱ ምክንያት ስደትንም ተቀብሏል፣ ወሬን አስተናግዷል አይደል? ገርዞታል፣ አልገረዘውም ምናምን ተነስቶበታል። ግን ምን ይላል? ፍሬ ናችሁ ለኔ። ስለዚህ እዚህ ብቀመጥ ምናልባት እስካሁን ባለው ቀጥታ ወደ ክርስቶስ ወንጌል የጨመርኳቸው ሰዎች ቁጥር እንደው ዝም ብለን ለግምት ያክል 10,000 ናቸው ቢባል እዚህ ብቀመጥ 100,000 አስገባለሁ፣ አውቃለሁ፣ አስገባለሁ፣ 100,000 አስገባለሁ። እዚህ ብቀመጥ አሁን ሌላ ስራ የለኝማ፣ ወንጌልን ባልሰብክ ወየውልኝ፣ ግድ ሆኖብኝ ነው፣ ግድ ሆኖብኝ ነው። ሐዋርያት ስራ ላይ ታስታውሳላችሁ። በቃ የትም እንዳይነቃነቅ አድርጎ ነው የነገረው። እቃዬ ነህ፣ እኔ ነኝ የምጠቀምብህ፣ የትም አባክ አትሄድም ነው ያለው። የትም አትሄድም፣ አንተ ለእኔ እቃዬ ነህ፣ እኔ ነኝ የምጠቀምብህ። በአሕዛብ ዘንድ ስሜን የምትሸከም መከራን የምትቀበል ነህ። ለዚህ ነው ግድ ሆኖብኝ የሚለው፣ ግድ ሆኖብኝ። የጳውሎስ ጥሪ ቀጥታ ግድ የሆነበት አይነት ጥሪ ሲሆን የእኛ ደግሞ ከቀመስነው ሕይወት በመነሳት ለእርሱ ከመኖር ፍላጎት የሚመጣ ግዴታ ነው ያለብን። እኛ ቀጥታ መንገድ ላይ አግኝቶን አይደለም ካልሰበከ ያለን አላለንም እንደዛ። ግን የመጣልን ወንጌል አርፈን እንድንቀመጥ የሚያደርገን አይነት ወንጌል አይደለም። ለሌሎች መልሰን የምናካፍለው የበላነው እንጀራ ቁጭ ብለን እንግዲህ ሆዳችንን እያሸን እንድንቀመጥ የሚያደርግ አይደለም። ሕይወት ስለሆነ ለሌሎች ይዘን ሄደን የምንሰጠው ነው፣ የምናጋራው ነው። የእኛ እንደዛ ነው። ጳውሎስ ጋር ሲመጣስ ፊት ለፊት ተገናኝቶ ከፈረስ ላይ ገልብጦት ዕቃዬ ነህ ነው ያለው። ዕቃዬ ነህ፣ የትም አትሄድም፣ እስካሁን የቆየው ይበቃል። አሁን በአሕዛብ ፊት ስለ ስሜ መከራን የምትቀበል ነህ፣ ወንጌልን የምትሰብክ ነህ ብሎታል። Okay። ስለዚህ ምን ይላል ማለት ነው ጳውሎስ ያውቀዋል። በቃ ይህ ልክ ለምሳሌ በምሳሌ እናምጣ ከተባለ ለምሳሌ ስጦታ ያላቸው ሰዎች አሉ። ከዚህ በፊት ተናግሬያለሁ። የመስጠት ስጦታ ያላቸውን ሰዎች አውቃለሁ እኔ። ምንም ነገር መስጠት ማለት ነው። ማለት ከእንትን ያዙ፣ ይሄ መስጠት ሲባል ገንዘብና ሳይሆን አሳልፉት፣ ልብስ መስጠት፣ even ሀሳብ መስጠት፣ የትኛውንም አይነት ነገር ያለ ስስት መስጠት የጸጋ ስጦታ ነው። ሮሜ 12 ላይ ተቀምጧል። የሚሰጥ በልግስና ይስጥ ስለሚል ማለት ነው አይደለ? እኔ በጣም እንደዚህ አይነት ሰዎችን አውቃለሁ። በእንደነዚህ አይነት ሰዎችም ተባርኬያለሁ። By the way በጣም አጠገቤ ላይ እንደዚህ አይነት ስጦታ ያላቸው ሰዎች ልክ የመስበክ ስጦታ እንዳላቸው የማስተማር፣ ልክ ወንጌልን የመስበክ ስጦታ እንዳላቸው ሁሉ የመስጠት ስጦታ ያላቸው ሰዎችን አይቻለሁ። ሲሰጡ ነገን አይሉም። ሲያካፍሉ ምን ያህል ይቀረኛልም አይሉም አንዳንዴ። ነገር ግን እግዚአብሔር ሲመግባቸውና ሳያጎድልባቸው ሲቀር እመለከታለሁ። Okay፣ ጳውሎስ ጋር ያለውም ይሄ ነው። Okay፣ ጳውሎስ ጋር ያለውም ይሄ ነው። ምንድን ነው ሲባል በቃ እኔ እቃው ነኝ፣ የእሱ እቃ ነው፣ እሱ ነው የሚጠቀምብኝ። ስለዚህ ወንጌልን ባልሰብክ ወየውልኝ። እንግዲህ ስሰብክ ደግሞ ምን አለ? ፍሬ አለ፣ የሚመጣ ነገር አለ። እንደውም በድምፅ ሲነግረው እናያለን። እንዳትወጣ ተናገር፣ ዝም አትበል፣ በዚህ ከተማ ምኖች አሉኝ፣ ሰዎች አሉኝ። Confirm እያደረገለት ጭምር። ስለዚህ እዚህ ብሆን አዎ ጠቅማችኋለሁ፣ ወደ ኪዳኑ ቤተሰብ የሚጨመሩ ሰዎችን አበዛላችኋለሁ፣ የኔው አይነት ጸጋ ያላቸው ሰዎች ብሏልና ጳውሎስ ከማን እንደተማርክ ታውቃለህና፣ ስለዚህ ለትምህርትም ለሕይወትም ተጠንቀቅ። ታማኝ ለሆኑት አይደለም የሚለው፣ ታማኝ ለሆኑት አንተ ምን ታደርጋለህ?
አደራ
አደራ አሳልፈህ ትሰጣቸዋለህ ለእነሱ። ስለዚህ አደራውን ተሸክሞ የሚሮጡ ሌሎች ሰዎችን ያፈራል ማለት ነው። እዚህ ቢሆን እዚህ መሆኑ ሰዎችን ከማዳን እግዚአብሔር በሱ በኩል ወደ ኪዳኑ የሚጨምራቸው ሰዎችን ከመጨመር አንጻር ይሄ ትልቅ አክሊል ያለው ነገር ነው። እዚህ ባለው ህይወቱ፣ እዚህ ባለው ምልልሱ በዛ ፍሬ ልክ ስለሆነ አክሊል የሚሰራው፣ አክሊል የሚሰጠው።
እዚህ በቆየ ቁጥር አክሊሉን ያበዛል። ስለዚህ እዚህ መቀመጥ ለሱ መልካም ነው። ቢሄድ ግን የአክሊሉን ባለቤት ፊት ለፊት ያገኘዋል። You see? ይሄማ ምጥ እኮ ነው፣ by the way፣ ይሄ ከባድ ምጥ ነው። ቢቀመጥ አክሊሉ ይጨምርለታል። ቢሄድ አክሊል የሚሰጠውን ያንኑ ባለቤቱን ፊት ለፊት ያገኘዋል። ስለዚህ ይሂድ ወይስ ይቅር? ታምጣለህ brother፣ በጣም ታምጣለህ። በጣም ነው የምታምጠው። አክሊል በመሰብሰብ፣ ሰዎችን በማዳን፣ ወንጌልን በመመስከር ደረጃ እዚህ ቢቀመጥ ጳውሎስም ይፈልገዋል፣ ችግር የለውም። ግን አይ እንደው ይበቃኛል፣ ችግር የለውም፣ እኔ ባለቤቱን ክርስቶስን ልየው ይቅርብኝ፣ ያ ፍቅር የሆነው ክርስቶስ ከህይወት ይሻላል፣ ልሂድ ቢል ምን ይቀርበታል? በዚህ በኩል 2-3 ቀን እየጨመረ ቢሄድ ሊያበዛ የነበረው አክሊል ይቀርበታል። ምንም አክሊል አይኖረውም አይደለም፣ አክሊሉ ይቀንስበታል። ምክንያቱም already አክሊል እንዳለው ነግሮናል አይደለ? የጽድቅ አክሊል ተዘጋጅቶ ይጠብቀኛል። ስለዚህ ያ የጽድቅ አክሊል ላይ የሚጨመር በጣም ብዙ አክሊል ነበር ሊያገኝ ይችል የነበረው። ግን ይቅርብኝ፣ እሱ ከአክሊል ይበልጣል፣ ሰጪው ይበልጣል፣ እሱን ልየው ነው። እሱን ልየው፣ ባለቤቱን ልየው። እንዴት አያምጥ ማለት በጣም እኮ ነው ይሄ ሰቀቀን የሆነ ነገር እኮ ነው በእውነት። እና እኔ I wish በቃ አሁንም በአማኝ ልብ ውስጥ አለ የሆነ ያክል ስጦታ ያላቸው ሰዎች ደግሞ አሉ አይደለ? ስጦታ ያላቸው ሰዎች አሉ። ወንጌል መመስከር ቁጭ ማለት ቅድም የመስጠት ስጦታ አላቸው እንዳልኩት ሁሉ የትም ቢቀመጥ ወንጌልን ካልመሰከረ የሚበላው ሰው አለ። ለምሳሌ ማቃቸው አሉ። በየትኛውም ርዕስ ወንጌልን መመስከር ብቻ የሚያረካቸው ሰዎች አሉ ምናውቃቸው። But at same time ደግሞ ከተቀበልነው እውነት የተነሳ እኛም ደግሞ ለቤተሰቦቻችን፣ ለጓደኞቻችን፣ ለማናቃቸው ደግሞ መንገድ ላይ ሆነን ይህንን የምስራች ወንጌል እንናገራለን። ያንን በማድረጋችን የዘላለም ሕይወት አናገኝም። Already የዘላለም ሕይወት አለን። ያንን በማድረጋችን ግን አክሊልን እናገኛለን፣ የተትረፈረፈ ሽልማትን እናገኛለን። ታዲያ ሽልማት already አለ፣ ስለሚጨመር ነገር እያሰብክ ከዛ ግን at same time ደግሞ ሰጪውን ማየት የሚል ምርጫ ቢቀርብልህ የቱን ነው የምትመርጠው? የቱን ነው የምትመርጠው? እኔ ሁለት አክሊል ይስጠኝና እኔ እሱን ልየው፣ በቃ የእኔ ምርጫ እሱ ነው።
እውነት።
የምሬን ነው። Already እኔ ህይወት አለኝ። እኔ ባለቤቱን አግኝቼው ሰሪውን አግኝቼ እሱ ስለሰራው ነገር አልጨነቅም። ሰጪውን አግኝቼው ስለሚሰጠው ነገር አልጨነቅም። ቢኖረኝ መልካም ነው፣ ባበዛ መልካም ነው። ነገር ግን ሰጪውን እፈልገዋለሁ፣ ባለቤቱን እፈልገዋለሁ። በቃ ሁለት ይስጠኝ። ለምን ሁለት ላይ ሄድኩ? አንድ ይስጠኝ፣ አንድ ይስጠኝና በቃ ፊቱን ያሳየኝ። ከእርሱ ጋር መሆን ነው የምፈልገው። በዚህ ጭንቀት ውስጥ ሆኖ ነው እንግዲህ ያ ለእኔ መልካም ነው፣ ይሄ ለእኔ መልካም ነው፣ በዚህ አምጣለሁ፣ በዚህ ይጨነቃለሁ የሚለው። እግዚአብሔር ይህንን እንግዲህ ምጥ ይልቀቅብን። ያ ደግሞ ስራ ውስጥ ሲኮን የሚመጣ ነገር ስለሆነ ስራውንም አንድ ላይ ያብዛልን እላለሁ።
አሜን አሜን። ዛሬ የተትረፈረፈ ባርኮት ነው። በዚህ ርዕስ ምክንያት አማንሻ ጌታ ወደዚህ ስላመጣ ራሱ ደስ ብሎኛል። ለሁላችንም የተረፈልን የተትረፈረፈ በረከት ነው ብዬ አምናለሁ። እኔ ብዙ ተጠቅሜያለሁ። ተመልከቱ፣ ይሄ ፈራ ተባ የምንልበት ምድር ምድር የምንልበትን ነገር አሽቀንጥረን ጥለን እንዲህ አይነትም ነገር አለ፣ እንዲህ አይነትም understanding አለ፣ እንዲህ አይነትም መገለጥ አለ። አቤት ጳውሎስ እንዴት ቢረዳው ነው ተስፋውን? እኛ ሞትን እንፈራዋለን፣ በጣም ነው የምንፈራው። እንዴት ቢረዳው ነው? ስለዚህ ያ የመገለጥ መንፈስ እሱ ጋር የነበረው ለእኛም እንዲሰጠን እንድንጸልይ ሌላ ደግሞ እሳት ነው የጨመረብን የእግዚአብሔር ቃል ሲብራራ ማለት ነው። የተባረካችሁ ብዙዎች ናችሁ ብዬ አምናለሁ። ጌታ ኢየሱስ ይባርካችሁ። ሙሌ አሁንም ታክሲ ውስጥ ነህ?
ወርጃለሁ አሁን።
እሺ።
ሙዚቃ ከፍቶ ልጁ እንዲሁ እዛ ሁኜ ራሱ እንዴት እንትን ልበል፣ ፊት ለፊት ስዕል አድኖ ለጥፎ መስቀል አንጠልጥሎ ሙዚቃ እና አይ ቆንጆ ነገር ነው። ምን አልከኝ?
ማውራት ትችላለህ አይደል? ለአንተ የምልህ ነገር አለ።
እሺ።
እሺ፣ አማንሻ አሁን እየተናገረ የነበረው በጣም እንትን ላይ የነበረው ምንድነው መሰለ፣ እግዚአብሔር ጳውሎስን እግዚአብሔር ራሱ ነው መንገዱ ላይ የመጣበት እና የያዘው። ጳውሎስ ፈልጎት አይደለም። ጳውሎስ እሱን መቀበል ፈልጎ አይደለም። ራሱ እግዚአብሔር ነው የመጣበት። ከዛ ደግሞ ወዴትም አትሄድም አይነት ነገር አድርጎበታል። ብትሄድ ይብስብሃል ብሎ አይኑን አሳውሮታል። እና ታዲያ ጳውሎስ ወዶ ነው የሚል ነገር እዚህ ጋር እንዴት ልናነሳ እንችላለን የሚለው ነገር እዛ ውስጥ እስኪ ቀጥል።
ምን አልከኝ? መጨረሻ ጳውሎስ ምንድን ያልከው?
ለምሳሌ ይኸውልህ፣ ጳውሎስ ጌታን ለመቀበል ምንም አይነት አጀንዳም አላማም ኢላማም የለውም። የለውም። ለማገልገልም አላማም ኢላማም የለውም። እንደው የትም አትሄድም ብሎ መንገዱ ላይ ነው የቆመበት እግዚአብሔር። ከዛ አይ ብሎ ያንን no በቃ ብሎ አይሁዳዊነትን ይዞ ቀጥላለሁ ቢል የመውጊያ ብረት ይብስብሃል ብሎ አይኑን አሳውሮታል። እና ጳውሎስ ምን የሚመካበት ነገር አለው? ለመጠራቱ፣ ሐዋርያ ለመደረጉ፣ ለማገልገሉ፣ ለምናምን ምን contribute ያደረገው ነገር አለ ከጳውሎስ የሆነ የሚለው ነው።
Okay፣ ከጳውሎስ የሆነ ነገር እንደሌለ ራሱ ጳውሎስ ራሱ ይናገራል። ማለት አገልግሎቱም ከተሰጠው ጸጋ የተነሳ እንደሆነ፣ ታማኝ አድርጎ እንደቆጠረው እንጂ አንዳችም አይደለም። ማለት የራሱ አንዳች ነገር ይሄ ነው ያለኝ የሚለው ነገር የለውም። እንዲሁም እኔ ሐዋርያ ተብዬ ልጠራ አይገባኝም፣ እኔ ጭንጋፍ ነኝ ብሎ ስለ ራሱ የሚያወራው ነገር ቦታው ይሄ የሚመጥነኝ አይደለም፣ የሚገባኝ አይደለም። ሐዋርያነቱ የዘላለም ሕይወቱ ራሱ እዛው እኮ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ልንቀበለው የሚገባ ነው ብሎ ተናግሯል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ጀምሮ። ስለዚህ እዛ ነው እንግዲህ የዘላለም ሕይወት ራሱ ማግኘቱ በራሱ ምንድን ነው ብሎ ነው የሚናገረው። ምሳሌ የሆን ዘንድ ነው ማለት በቃ ኃጢአተኞች የሆኑ ሰዎች እንዴ ጳውሎስ እንኳን ተማረ እና የዘላለም ሕይወቱ ራሱ የሚገባው አይደለም። ምክንያትስ ቤተክርስቲያን ሲያሳድድ የነበረ፣ ክርስቶስን ሲያሳድድ የነበረ፣ ክርስትናን ሲገፋ የነበረ ነው። ዝም ብሎ ቀላል ድካም፣ ተራ ድካም የሚባል አይደለም። እና የዘላለም ሕይወቱ ራሱ ከጌታ የተነሳ እንጂ የራሴ ነው የሚለው አንዳች የሚመካበት ነገር የለውም። እሱም እንደማይመካም ተናግሯል። እንኳን ሐዋርያነቱ፣ አገልግሎቱ፣ ሕይወቱ ራሱ፣ የዘላለም ሕይወት ራሱ ግልጽ በሆነ መንገድ ፊልጵስዩስ ላይ ለሚመካባቸው የነበሩ ረብ አላቸው ብሎ ሲያደርጋቸው የነበረው ነገሮችን፣ ፈሪሳዊነትን፣ የቢንያም ነገድ መሆን፣ መገረዝን የመሳሰሉ ነገሮች እነሱ እንደ ጉድፍ ቆጠራቸው። እነዛ ነበሩ የሚመካባቸው። ይሄኛው የሚመካበት ነገር ማለት በራሱ ከራሱ እንመካለን በእግዚአብሔር፣ እሱ ራሱ ተናግሯል። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ብሎ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ ሁሉ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ይልና ከእግዚአብሔር ዘንድ ብሎ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። እና ስለዚህ even በእግዚአብሔር ነው የምንመካው ብሎ እየተናገር ነው ሐዋርያው። ስለዚህ ቢመካ በእግዚአብሔር ነው የሚመካው። ይህንን ሮሜ ላይም በግልጽ አስቀምጦታል። ሮሜ 5:10 ላይ 9 እንግዲህ በደሙ ከጸደቅን በእርሱ ከቁጣው እንድናለን ካለ በኋላ ጠላቶች ሳለን በልጁ ሞት ከታረቅን በሕይወቱ እንድናለን፣ ከታረቅን በኋላ በሕይወቱ እንድናለን ይላል። ስለዚህ ይሄን ብቻ አይደለም፣ መታረቁን ባገኘንበት በእግዚአብሔር ደግሞ እንመካለን ብሎ ያስቀምጣል። ስለዚህ ትምክህቱ በእግዚአብሔር ነው እንጂ የራሱ አንዳች ትምክህት የለውም ለማለት ነው። ጥያቄ ሀሳቡ አግኝቼው ከሆነ።
አዎ፣ አግኝተዋል። በጣም የሚገርመው ነገር አንዳንድ ሰው ለእግዚአብሔር አንዳች ነገር እንዳዋጣና እግዚአብሔርን በጣም እንደፈለገ የሚናገር ሰው አለና ከጳውሎስ ከዚህ ስትነሳ ግን እግዚአብሔር ራሱ እንደፈለገውና እግዚአብሔር መንገዱ ላይ ቆሞ even አስገዳጅ ነው ማለት አንችልም። እግዚአብሔር ዓይኑን አሳውሮ ይብስብሃል ሲለው አስገደደው ራሱ ማለት አንችልም እግዚአብሔር።
ሙሌ እዳውን ተወጥቶ ስልኩን ኪሱ ውስጥ ከቷልና።
አማን ቀጥል። እሺ።
Yeah፣ እዛ ጋር የምናየው ግልጽ የሆነ ነገር ነው። እንግዲህ ግልጽ የሆነ ነገር ነው የምንመለከተው። ምንም ዝግጁነት የለውም። እንግዲህ ወደ ደማስቆ ከተማ እየሄደ የነበረው ኢየሱስን ለማገልገል አይደለም። አያውቀውም። በቃ የእሱ ተከታዮችን በሙሉ አስሮ ወህኒ ሊከት ከካህናት አለቆች ደብዳቤን አጽፎ ነው አይደለም የሚለው። ሙሉ ስልጣንን ይዞ ባለሙሉ ስልጣን አምባሳደር ሆኖ ነው በሊሞዚን ያው ያ ያማረበት ፈረስ ማለት ነው። በዛ እየከነፈ ሲሄድ ነበረ። ከዛስ ይዣለሁ፣ እዚህ ጋር ደብዳቤ ይዣለሁ፣ ሙሉ መብት አለኝ። ክርስቲያን የተባለ በሙሉ ያንን 33 ዓመት ተኩል እዚህ የተመላለሰውን ያንን የሚያመልኩትን
ራሱን expand አድርገው ቀጥል።
Okay፣ ያ then እነሱን ወይ ግደሏቸው ወይ እያሰራችሁ እዛው አጉሯቸው። ያንን ተሸክሞ ነው፣ ያንን ደብዳቤ ይዞ ነው ሲሄድ የነበረው። ነገር ግን ምን እንመለከታለን ሲባል አንዳንዴ ቅዱስ አውግስጢኖስ የቤተክርስቲያን እንግዲህ አባት ነውና ከዚህ ጋር የሚገናኝ አይደለም፣ ግን አንድ አባባል አለው። ምን የሚል ነው? ስላመንን ነው ወይስ ስላመንን ነው የምናውቀው ወይስ አውቀን ነው የምናምነው የሚል አይነት ነገር ሀሳብ አንስቶ ሲያወራ ማለት ነው። መልሱን ሲሰጥ አምነን ነው የምናውቀው ነው የሚለው። ካመንም በኋላ ያመንነውን ነገር more እያወቅን እንመጣለን። እስቲ አሁን ያለንን እውቀትንና መረዳት ያኔ በምንድንበት ጊዜ ያኔ ከጨለማ ሲጠራን ነበረን ወይ? አልነበረንም፣ አልነበረንም። ከመጣን ቤቱ ከመጣን በኋላ ግን በብርሃኑ ምንን አየን?
ብርሃን።
ብርሃኑን አየን። በብርሃኑ ሌላ ነገር አናይም። ራሱ ብርሃን የሆነውን እንመለከታለን። ስለዚህ መልሶ ምን አለ? እያመንን እናውቃለን፣ እያወቅንም እናምነዋለን አለ ማለት ነው ሲናገር። So ጳውሎስ ከማመኑ በፊት እግዚአብሔር ነው ፊት ለፊት የተገናኘው። ካመነ በኋላ ግን ያንን የተገናኘበትን መገናኘት ገላትያ ላይ ሲናገር ከእናቴ ማፀን ጀምሮ you see ወደኋላ ዞር ብሎ ነው ሲመለከተው፣ ለካ ከእናቴ ማፀን ጀምሮ ለዚህ አገልግሎት ምን ብሎኛል?
ለይቶኛል።
ለይቶኛል። ለካ ያ ከፈረሱ ላይ እስከገለበጠበት ጊዜ ድረስ ግን ጳውሎስ ያንን ያውቀዋል ወይ? አያውቀውም። አያውቀውም። Okay፣ አያውቀውም። ታዲያስ ከመጣ በኋላ ግን ያንን ክርስቶስን እኔ ይመስለኛል እንኳንም ጳውሎስን መዝሙር ዘምር ብንለው እንደው ምን ይዘምራል ብዬ ሳስብ ማለት ነው። እንኳን ገለበጥከኝ ከፈረሱ ላይ፣ እንኳን አሳወርከኝ፣ እንደው ቀዳዳ ፍለጋ ዳገት ቁልቁለት እንዳልሮጥ እንኳንም አሳወርከኝ የሚል ነው የሚመስለኝ። ያ ባይሆን ምን ይሆናል ሲባል በእልህ እስከ ጥግ ድረስ ይሄዳል። እንደሚሄድ ስላወቀበት ነው ደግሞ ኢየሱስ ክርስቶስ ሄዳለሁ ብትል ከፊት ለፊት ቆሜ የምጠብቅህ እኔ ነኝ፣ እኔ ነኝ የምጠብቅህ። የመውጊያውን ብረት ብትቃወም ይብስብሃል። ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት ነው ተብሎ ይነገራል። ያኔ ሞት በሞት ምን ሲባል፣ በህይወት ምን ሲባል፣ ሲሻር፣ ሲሸነፍ፣ በጦሩ ሲወጋ እስካሁን ሰዎችን ወደ ሞት ሲወስድ የነበረው፣ በመውጊያው ሁሉንም ከመቃብር በታች ሲያስገባ የነበረው የዚያን ቀን በክርስቶስ ጦር ይወጋል። ማን? ሞት የሚባለው ራሱ። Okay፣ ሞት ራሱ ይሸነፋል። ስለዚህ በአማኞች ላይ ምን የለም? የሞት ስጋት የለም። ለምን? ሞትን መግደል የሚችል አንድ የይሁዳ አንበሳ አለ ነው point ኡ። Okay፣ ሁላችንም እየወጋ እየወጋ ሞት በጦሩ እየወጋን መጣ። ከዛስ ሞትን ራሱን የሚወጋ ተገኘ።
ለዚህ ነው መጣና በትንሣኤ ቀን እኮ ይነሳል ወንድማችን፣ እሱማ አዎ ይነሳል ስትል አይ ትንሣኤና ህይወት እኔ ነኝ አለ። ትንሣኤና ህይወት እኔ ነኝ። የምን ቀጠሮ ነው የምታስይዥው? እኔ ነኝ ህይወት፣ እኔ ነኝ ትንሣኤ፣ ሞትን የምገለው እኔ ነኝ፣ የሞተውንም የማስነሳ እኔ ነኝ አለ ማለት ነው። You see? So እንደ ጳውሎስ ይዘምር ቢባል እንኳን አገኘኸኝ አንተ ወዳጄ፣ በፈረስ ላይ ሲሄድ ያኔ ወደ ደማስቆ፣ እንኳን ገለበጥከኝ፣ እንኳን ገለበጥከኝ፣ እንኳን አሳወርከኝ የሚል ነው የሚመስለኝ እኔ። እንኳን አሳወርከኝ። ለምን? ያ incident ካገኘው ህይወት የሚበልጥ ስላልሆነ። እንደው ለነፃ ፈቃዱ አሳልፈን ብንሰጠው ምን ይሆን ነበረ? አይደለ? ለነፃ ፈቃዱ ጳውሎስን አሳልፈን ብንሰጠው ክርስቲያን የተባለ በዛች አካባቢ ያለ በሙሉ አስሮ የሚጨርስ፣ ገሎ የሚጨርስ ነው። እስጢፋኖስ ሲገደል እኮ ወጋሪዎች እጃቸውን እንትን እንዳይላቸው፣ ልብሳቸውን እንትን ይዞ እንዳይከለክል ልብስ ይዞ ቆሞ የሚጠብቅ ሰው ነበረ። ግደሉ ብሎ ማለት ነው። ግደሉ ብሎ። ስለዚህ በሞራል ምን ይሆናል ማለት ነው? ቢተወው፣ ለራሱ ቢተወው ምን ይሆን ነበር? የክርስቲያን ቁጥር በግማሽ ይቀንሳል። ባለው ስልጣን መሰረት ደግሞ ምናልባት ከዛች አካባቢ ክርስትና እንዳይወጣ አፍኖ መያዝ ይችል ነበረ። ይህ ግለሰብ፣ you see፣ አፍኖ መያዝ ይችል ነበር። Then እግዚአብሔር ግን ፊት ለፊት ቆመ። አይ አንደኛ ያላወቅከው ነገር ከእናትህ ማህፀን መርጫለሁ። አዎ እዛ ስመርጥህም እንግዲህ አላስፈቅድኩም አውቃለሁ። ግን ትክክለኛው ጊዜ ላይ አሁን ደርሰሃል። ለእኔ ዕቃ ሆነህ ታገለግላለህ። Okay፣ የእኔ መጠቀሚያ ነህ። ስሜ ባንተ ላይ ነው። Okay፣ ስሜ ባንተ ላይ ነው ይላል ማለት ነው። So እንደው ይህ የእንትን የ free will ና የነፃ ፈቃድና የእግዚአብሔር ሉዓላዊነት ሀሳብ ተደርጎ እንዲህ እየተለጠጠ እንዳይሄድ ነው እንጂ እንደው መጽሐፍ ቅዱሳችን በሚነግረን መልኩ የጳውሎስ ሕይወት ላይም ቆመን እናውራ ከተባለ ይህንን ነው እያየን ያለ ነው። ፊት ለፊቱ ቆሞበት ሲከለክለው፣ then የከለከለውን እግዚአብሔር በፍቅር ሲከተለው፣ you see፣ ሲከተለው፣ በፍቅር ማርኮ ሲከተለው፣ እንደ ሊታረዱ እንደሚነዱ በጎች ምን አልን? በቃ ነጎድን አለ። ሊያርድ ቢላ ይዞ ሲሄድ የነበረ ሰውዬ
ለመታረድ
ለመታረድ ተሰለፍን አለ ማለት ነው። ለማረድ የሚያሰልፍ ሰውዬ ለመታረድ ተሰለፈ። በማን ብርታት በማን ጉልበት ሲባል በእግዚአብሔር ሉዓላዊ ኃይልና ጉልበት በጸጋው ብርታት ማለት ነው። ስለዚህ እግዚአብሔር ከኛ አእምሮ በላይ ነው። በቃ እንደዛ ብዬ ብጨርስ ደስ ይለኛል። እግዚአብሔር ከኛ አእምሮ በላይ ነው። የሆነ ከኛ ጋር እንደዚህ እጅና ጓንት ሆኖ ምናምን በቃ የሆነ ሀሳብ እያጋራን ከዛ ከፈቀድንለት በቃ አይ ጥሩ ነው የአእምሮ ብቃት አሪፍ ነው እያለ እኛን እያስማማ እኛን እያጫወተ ምናምን ከዛ ያልፋል እግዚአብሔር፣ ያልፋል እግዚአብሔር። ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ አይደል ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው። በቃ ይበልጣል እግዚአብሔር ከኔ። ያ የሚበልጠው እግዚአብሔር አዳነኝ። ቅድም ጌታ ምስክሬ፣ ቅድም እንዲህ ጓደኞቼ ጋር ቁጭ ብለን እያሰብኩ ነበረና ይሄ የእንትኑን እያየው የቲክቶክ creative award ኡ ምናምን እያየው what if ወንጌላዊ አማኝ ባልሆን፣ what if ክርስቲያን ባልሆን ምን ልሆን እችል ነበር የሚል ነገር ዝም ብዬ እያሰብኩ ነበር። Already የነበሩኝን gift ኦች እያሰብኩ ማለት ነው። እና እንደው አሁን ብሩክ ኒውስ እና የሙሴ ሰለሞን እንግዲህ issue ነው። በዚህ 2 ቀን ውስጥ ወደ ሃይማኖታዊነት ቀይረውታል። አይታችሁ ከሆነ በሚታይ መልኩ ፀጉራቸው ጭስ በጭስ ሆኖ መጥቶ ቪዲዮ እየሰሩ ያሉ ሰዎች፣ ያው ጭሱ የንዴት ነው። ቪዲዮ እየሰሩ ያሉ ሰዎችን እያየን ያለ ነው። ለምን በቃ የሆነ ኦርቶዶክስ የሆነ ሰው ማሸነፍ አለበት የሚል ከሃይማኖት ጠርዝ ውጭ ማሰብ የማይችሉ ጠባብ ሰዎች እንግዲህ ሲያወሩ ተመልክተናል። እና then ያንን እያሰብኩ ነበረ እኔም። So ካለኝ gift ኦች አውቃቸዋለሁ እኔ ያሉኝ gift ኦች አሁን ካለው ከ politics ነገር ወጣ ብዬ እንኳን የሆነ ነገር ላይ እንደው ልሳተፍ ብል እንኳን የሚሳካልኝ ቦታዎችን በደንብ አውቃቸዋለሁ። እኔ በደንብ ነው የማውቃቸው። ያ ነው even ዜናውም ቢሆን informative የሆኑ content ኦችን መስራት ቢሆን already ድምፄን እየሰማችሁ ነው ያላችሁት እና በጣም fair የሆነ ነገር መስራት የምችል ይመስለኛል። እና ከዛም ያለፉ ነገሮችን ማድረግ እችላለሁ። Then creative award ኡ ከሃይማኖታዊ ነክ ነገሮች ውጭ ነው እንደምናውቀው። እኔ ደግሞ ምናልባት ክርስቲያን ባልሆን ምናልባት ለዚህ ነገር ውስጤ በጣም የተሰጠ ባይሆን እዛ እጩነት ውስጥ ልገባ እችል ነበረ የሚል ነገር አሰብኩ። ነገር ግን ኋላ ላይ ዞር ብዬ ሳይ no፣ okay፣ gift ኡም እንዳላችሁ እያወቃችሁ፣ ስጦታውም እንዳለ እያወቃችሁ፣ እንደው ሸርተት ብላችሁ የሆነ ነገር ብታረጉ ብዙ ነገር መስራት እንደምትችሉ እያወቃችሁ ታዲያ እዚህ ለምን ቁጭ አላችሁ ሲባል መጠራታችሁን ተመልከቱ የሚል ቃል ስላለ ነው። በምን አይነት መንገድ እንደተጠራን ያ ጥሪ ጆሮአችን ላይ አሁንም ስለሚያቃጭል፣ ለምን እንደኔ እንደኔ ቢሆን እንደናንተ እንደናንተ ቢሆን ይላል አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ። እንደው ባላባቶች ሊጠሩ ይችሉ ነበር፣ አልተጠሩም። የዚህ ዓለም አዋቂዎች ሊጠሩ ይችሉ ነበር፣ አልተጠሩም። አስተዋዮች ሊጠሩ ይችሉ ነበር፣ አልተጠሩም። ነገር ግን እግዚአብሔር የዓለምን ጥበብ ሊያሳፍር አይደለ? የዓለምን ሞኝ ነገር ምናምንቴ ነገር መረጠ። ምናምንቴ ነገር መረጠ። መረጠ ነው የሚለው። ለድርድር ቀረበ አይደለም የሚለው፣ መረጠ። ምኑን? የዓለምን ጥበብ። የዓለም ጥበብ ምንድን ነው የሚለው? Survival of the fittest ነው የሚለው። ያ ጠንካራ የሆነው ያሸንፋል ነው የሚለው የዓለም ጥበብ። የእግዚአብሔር ጥበብስ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ ነው የሚለው። ያመኑትን ሊያድን። የዓለም ጥበብ ምን ይላል? ስራና እግዚአብሔር የሆነ ነገሩን ይጨርስልሃል ይላል። የእግዚአብሔር ጥበብስ በልጄ በኩል ተሰርቷል ይላል። የዓለም ጥበብ ምን ይላል? የሆነ ያክል ናልኝ እኔም እመጣልሃለሁ ይላል። የእግዚአብሔር ጥበብስ ሁሉ ከፍርድ በታች እንደሆኑ አስቀድመን ከሰናቸዋል። ትምክት እንግዲህ ወዴት አለ ይላል። You see? ስለዚህ ጳውሎስ ይሄ ሁሉ መች ተረዳ ሲባል ከመጣ በኋላ ነው የተረዳው። መጠራታችሁን ተመልከቱ። ስለ መጠራት ቢሆንማ መጠራት የነበረባቸው በጣም ብዙዎች ነበሩ። ያንን የክብር ቦታ መውሰድ የነበረባቸው በጣም ብዙዎች ነበሩ። የፊተኛውን ወንበር ሊቀዳጁ የተገቡ በጣም ብዙዎች ነበሩ። ነገር ግን calculation ኑ እንደዛ አይደለም። እግዚአብሔር የዓለምን ጥበብ ሊያዋርድ እንደ ምናምንቴ እንደሆነ ሊያሳይ የዓለምን ሞኝ ነገር መረጠ፣ ምናምንቴውን ነገር መረጠ። By the way ምናምንቴውን መረጠ ሲባል እንግዲህ የተመረጥከው አንተ ከሆንክ ምናምንቴ ውስጥ ምገባው አንተ ነህ። ነገር ግን የክብር ዕቃ አደረገ ሲያመጣ እንዳትመካ አደረገ። ምናምንቴ በምኑ ይመካል? እ? ምናምንቴ ምን መመኪያ አለው? እኔ እኮ እንደዚህ ገብቼ እንደዚህ ወጥቼ no፣ ምናምንቴውን ነው የመረጠው። ምናምንቴውን ነው የመረጠው። ከንቱን ነው የመረጠው። ሞኙን ነው የመረጠው። ታዲያ በሞኝነት ትመካለህ ወይ? በምናምንቴነት ትመካለህ ወይ? አትመካ። የሚመካ ቢኖር ይላል ያ መጽሐፍ ሲዘጋ በእግዚአብሔር ይመካ። ኃያል በኃይሉ አይመካ፣ ጠቢብ በጥበቡ አይመካ።
አሜን።
ኃይልን ሊያደርግ በሚችል፣ ብርታትን ሊያደርግ በሚችል በእግዚአብሔር ይመካ። የለንም መመኪያ፣ ስራ የለንም በእጁ። የመርገም ጨርቅ የሆነ ነገር ነው ይዘን የመጣ ነው። የምናስቆጥረው አንዳች ነገር የለንም። Okay፣ የለንም። ምንም ስለሌለን ነው by the way በባዶ የተቀበለን። ምንሰጠው ስለሌለን ነው በባዶ የተቀበለን። ምንከፍለው ስለሌለ ነው በነፃ ያደረገው። ታዲያ አንዳች ብሰጥህ ልትሰጠኝ የምትችለው ነገር አለ ብለን ለምን በትዕቢት እንናገራለን? ለምን እንናገራለን? ሰጥቼህ ነበር ለምን እንላለን? አልሰጠነውም፣ ምንም አልሰጠነውም። እርሱ ግን ሁሉን ሰጥቶናል። ልጁን ሰጥቶናል። አንድ ልጁን ሰጥቶናል። ሳይራራ አሳልፎ ሰጥቶናል። በእርሱ ያመኑትን በሙሉ ከኩነኔ የነጹ፣ ከፍርድ የነጹ፣ በክብር ሕይወት ተስፋ እንዲመኩ የዘላለም ሕይወትን ሰጣቸው። ስለዚህ ምንም የሰጠነው ነገር የለም። አንዳች ሰጥቻለሁ የሚል ትምህርት የአጋንንት ትምህርት ነው። አልሰጠነው፣ ምንም አልሰጠነው። አንድ ነገር ግን ሰጥተናል፣ እንዳትሳሳቱ፣ ኃጢአትን ሰጥተናል። አንድ ነገር ሰጥተናል፣ በደልን ሰጥተናል፣ አመፅን ሰጥተናል፣ አለመታዘዝን ሰጥተናል። አለመታዘዝን ግን በሕይወት ተበቀለልን።
አሜን።
ኃጢአትን ግን ኩነኔን በማንሳት ተበቀለልን። በስጋ በኃጢአተኛ ስጋ ምሳሌ ልጁን ልኮ ፍርዳችንን ቀደደው። That's it። ተባብሬ ነበር አትበሉት፣ አትበሉት። አልተባበርነውም። ለዚህ ነው ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ ብለን የምንዘምረው ለዛ ነው። እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ የምንለው ለዛ ነው። Okay። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ኢየሱስ ስምህ ይባረክ፣ ስምህ ይባረክ።
ይሄን ህይወት የሰጠን፣ ይሄን ህይወት ይሄ ዕዳ ስለሚሆንብን ነው የምንኖርለት። By the way ብንደክም ብንነሳ። Okay፣ እችን ተናግሬ ልጨርስ። ሰሞኑን
አንዴ ልጩህ።
አቤት።
በእግዚአብሔር አንዴ አንዴ ጆ ልጩህ።
ጩህ።
ልበል በእናትህ።
ሃሌሉያ።
ደግሞ እልል ልበል።
አሜን አሜን።
አሜን።
ሃሌሉያ።
አሜን።
አሜን።
አማንዬ ዘመን ይባረክ።
አሜን።
አሜን።
አሜን። ተባረኩ።